ሰላም ውድና የተከበራችሁት ወንድሞቼ፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልን። ዛሬ ይዤላችሁ የመጣው Messenger ላይ በእናንተ Messenger ሌላ ሰው እየተጠቀመ ከሆነ፣ Messenger ኣችሁ ተጠልፎ ከሆነ እንዴት አድርጋችሁ check ማድረግ እንደምትችሉ ነው ማሳያችሁ። ተከታተሉ። በሌላ ስልክ ራሳችሁ ከፍታችሁ ከሆነ ያው ታውቁታላችሁ። ሌላ ሰው ከጠለፈባችሁ ደግሞ ከእናንተ ውጭ ያለውን log in ብላችሁ ማስወጣት ትችላላችሁ፣ ያንን ሰው ማለት ነው። ቀጥታ Messenger ላይ ነው የምንገባው። Messenger ላይ ከገባን በኋላ እዚህ ጋር አለ ሶስት ሰረዝ፣ እሱን click እናደርጋለን። ከዛ በመቀጠል የ setting ምልክት አለች፣ እዚህ ጋር የ setting ምልክቷን click እናደርጋለን። ከዛ በኋላ እዚህ ጋር privacy የሚል አለ፣ privacy safety የሚል አለ፣ እሱን click አደርገዋለሁ ማለት ነው። ከዛ በመቀጠል እንደዚህ ብለንና እዚህ ጋር አለልን end to end የሚል አለ፣ እሱን click እናደርገዋለን ማለት ነው። ይሄን እንጫነዋለን። ከዛ በመቀጠል እንደዚህ ብሎ ይመጣል። Message storage ይላል፣ security ይላል። ስለዚህ እኛ የምንፈልገው security የሚለውን ነው ማለት ነው። ይሄን ነው click የምናደርገው። ይሄን ከተጫነ በኋላ እንደዚህ ብሎ ይመጣልናል። View all logs ይላል። እሱ ነው የምንጫነው። አያችሁ፣ ይሄ ሁሉ ተጠልፎ ከሆነ ይሄ ዋናው የምጠቀምበት account ኤ ነው አንዷ ማለት ነው። ይሄ ግን ይሄ ተጠልፎ ከሆነ እንደዚህ ብሎ ያመጣላችኋል ማለት ነው። የስልኩ ስም ይመጣላችኋል ማለት ነው። So ይሄ ሁሉ ግን የማን ነው? የራሴ ነው። ማንም የጠለፈብኝ ሰው የለም ማለት ነው። ይሄ Facebook Galaxy 30 የሚለው፣ ይሄም እንደዛው Galaxy G2፣ ይሄ ራሴ ነው ማለት ነው። ስለዚህ እናንተ ከዚህ መሀል ከተጠለፈባችሁ አንዱን በመጫን፣ ይሄን በመጫን ምን ታደርጋላችሁ? Log ትሉታላችሁ ማለት ነው። ይሄን ትጫኑታላችሁ። ከዛ ያ ሰው ከጠለፈው ታስወጡታላችሁ ማለት ተጠልፎባችሁ ከሆነ። ካልተጠለፈባችሁ ግን የራሳችሁ ብቻ ነው እንደዚች ብላ የምትመጣ። እኔ ግን በስልኬ ስለከፈትኩት፣ በሌላኛው ስልኬ ስለምጠቀም ነው። ፌስቡክ አለ፣ Messenger ም አለ። እዚህ ጋር Messenger Facebook፣ Messenger Facebook ነው ማለት ነው። ስለዚህ ይሄ ራሴ ነው። ስለዚህ login ብዬ መውጣት አልፈልግም። So የራሴ ስለሆነ፣ እናንተ ግን እንደዚህ ብሎ ካገኛችሁት፣ የማታውቁት ስልክ እንደዚህ ብሎ መሀል ላይ ከእናንተ ውጭ ገብቶ ካገኛችሁት login ብላችሁ አባሩት ማለት ነው። ጥያቄ ካለ በ comment። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።